ሰላም ሰላም፣ እንደምናችሁ አለን። ከዚህ በፊት ያው የ COC የአረብ ሀገር COC ምዘናዎች ላይ ያለው ሁኔታ በግል ተቋማትም ይሰጥ እንደነበረ እናስታውሳለን። የግል ተቋማት ላይ የሚሰጥ ስልጠና ከተቋረጠ ከአንድ ወር በላይ መሆኑን ይታወሳል። በዚህ ላይም የተወሰነ ቪዲዮ ሰርቼ ነበረ። በመንግስት ተቋም ብቻ ነው መሰጠት ያለበት ስለተባለ verbal ስለተበተነ በግል ተቋም ላይ COC እናሰለጥናለን የሚሉትን አትመኑ ብዬ ነበር። አሁን ደግሞ የመንግስት ተቋማት የት የት ተቋማቶች ናቸው ስልጠና እየሰጡ ያሉት የሚለውን በዝርዝር ለማሳየት እሞክራለሁ። በተለይ በተለይ አዲስ አበባና ደቡብ አካባቢ እንዲሁም በኦሮሚያም አካባቢ ላላችሁ ሁሉ መረጃ ይረዳችኋል። ያ ማለት ምንድን ነው? ወደ 94 የመንግስት ቴክኒክና ሙያ ተቋማቶች ላይ ስልጠናው ይሰጣል። አብዛኛው ጥያቄዎች እየቀረበልኝ ያለው ከአዲስ አበባ አካባቢ ነው። ስለዚህ አዲስ አበባ ላላችሁ ከላይ እንደምትመለከቱት ኮልፌ ኢንዱስትሪያል ኮሌጅ፣ ጀነራል ዊንጌት፣ እንጦጦ ፖሊቴክኒክ ኮሌጅ፣ የካ ኢንዱስትሪያል ኮሌጅ፣ ጎፋ፣ ምስራቅ ፖሊቴክኒክ ኮሌጅ፣ ልደታ ማኒፋክቸሪንግ፣ ቦሌ ማኒፋክቸሪንግ፣ ንፋስ ስልክ ማኒፋክቸሪንግ፣ ንፋስ ስልክ ፖሊቴክኒክ ኮሌጅ፣ እነዚህ ቂርቆስ፣ አዲስ ከተማ እነዚህ ላይ ይሰጣሉ በአዲስ አበባ ውስጥ ማለት ነው። ስለዚህ በዚህ ላይ ተገኝታችሁ ሄዳችሁ መመዝገብ ትችላላችሁ። ለምዝገባው የሚያስፈልጋችሁ ያው ፓስፖርት ኮፒውን እና original ኡን መያዝ፣ ከዛን የቀበሌ መታወቂያ በዛ በምትመዘገቡበት ክፍለ ከተማ፣ ለምሳሌ ልደታ ክፍለ ከተማ ከሆናችሁ የልደታ ክፍለ ከተማ መታወቂያ በመያዝ፣ ኮፒውንና original ኡን የታደሰ መታወቂያ በመያዝ ሄዳችሁ መመዝገብ ትችላላችሁ። ለ COC የሚያስፈልገው ክፍያ 450 ብር ብቻ ነው። በመንግስት ነው ስልጠናው የምትወስዱት። ስልጠናውን በመንግስት ወስዳችሁ እዛው ምዘናውን ትፈተናላችሁ። ከዚህ በፊት የጉዞ ታሪክ ያላችሁ፣ የአረብ ሀገር ሄዳችሁ የመጣችሁ ግን አንድ ሳምንት እስከ 2 ሳምንት በማይበልጥ የስልጠና ቆይታ ስልጠናውን በመውሰድ ምዘናውን ተመዝናችሁ ልትፈተኑ ትችላላችሁ ማለት ነው። ስለዚህ መረጃው ከተመቻችሁ plus ምልክቷን ተጫኑ፣ share አድርጉልኝ። Thank you። ቸር ይግጠመን።